بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፕሮግራማችን ተመልካቾች፣ ጤናና ጾም የተሰኘው ፕሮግራማችን ነው። ባለፈው ፕሮግራሜ የጤናን ትርጉም ለማየት ጠቅሼላችሁ ነበረ። ለነገሩ በህይወታችሁ ውስጥ ወይም ብዙ ጊዜ ጾም ስትጾሙ ጾም የጤና በረከት አለው ብላችሁ አስባችሁ ታውቃላችሁን? አዎ፣ ጾም እጅግ በጣም በርካታ የጤና በረከቶች፣ የጤና ትሩፋቶች አሉት። ጾም አላህ ስብሓነሁ ወተዓላ ከሚሰጠን ባሻገር ጤናዊ ወይም የአንድ ሰው የጤና ትሩፋቶች ያስፈልጋል፣ ያስገኛል። ስለዚህ የጤናን ሁኔታ ከማየታችን በፊት እስኪ ጤና ማለት ምን ማለት ነው ብለን እንመለከት። ባለፈው ጤና ማለት ማንም ማህበረሰብ ጤና ይስጥልኝ፣ ጤነኛ ነኝ ብሎ ሲል በቃ ላቦራቶሪ ሄዶ ሐኪም ቤት ካልሄደ ጤነኛ ነው ብሎ ያስባል። ጾም ከሚሰጠን በረከት ጋር ግን ለማያያዝ የጾም ትርጉም ምንድን ነው፣ የጤና ትርጉም ምንድን ነው ማለትን ያስፈልጋል። ዓለም አቀፋዊ የጤና ድርጅት WHO Health Organization፣ World Health Organization በሰጠው definition ትርጉም መሰረት health is the state of complete physical, mental, spiritual, social well-being, not merely the absence of disease or infirmity። ጤና ማለት የዓለም አቀፍ የጤና ድርጅት በሰጠው ትርጉም መሰረት ሙሉ የሆነ ስብዕና አካላዊ፣ መንፈሳዊ፣ ስነ አእምሯዊ እንዲሁም ማህበራዊ ግንኙነትን የተሟላ ስብዕና ያደረገ እንጂ የበሽታ ወይም የጉዳት አለመኖር ብቻ ጤነኛ አያስብልም። ስለዚህ አራቱን ነገሮች ነው በጤና ድርጅቱ የተጠቀሱት። Physically አካላዊ ወይም አእምሯዊ እንዲሁም መንፈሳዊ ወይም እምነታዊና ማህበራዊ ጤንነቶች አራቱ የተጠበቁ ሲሆን አንድ ሰው ጤነኛ ነው ይባላል። የላቦራቶሪ ውስጥ በሽታ አለመገኘት ወይም በሽተኛ ነው ዶክተር ብቻ ስላላለው ጤነኛ ነው ሊባል አይችልም አንድ ሰው። ኢንሻአላህ በቀጣይ በዝርዝር እንመለከታቸዋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።